ወደ ሩቁ ስታንጋጥጥ የቅርቡ እንዳያመልጥህ ተጠንቀቅ። እንዴት ሰንብተሃል ወዳጄ? ሰላም ነው? አለን አለን። ሥራ፣ ኑሮ ሁሉ ሰላም ይሁን። ያው መቼም ሁሉም ነገር የሚለመድ ሆነና እየለመድ ነው ሄድን አይደል? አዎ፣ የሚሻለው መልመድና ወደፊት መገስገስ ነው። ቆመህ እየየ ማለት ወይም እየየ ለሚለው ሁሉ ሶፍት እያቀበልክ መኖር የትም አያደርስህም። ስለዚህ ከእየየህ ላይ ተነቅለህ ቀንህን በምታሸንፍበት ያንተ በሆነው ጉዳይ ላይ ማተኮር የበለጠ ሳይጠቅም የሚቀር አይመስለኝም። እርግጥ አንዳንዱ ነገር ዝም እላለሁ ብትልም እንኳን መድኃኒት እንደሚጋት ሕፃን አፍህን አስፈልቅቆ በግድ ነገር ይግትሃል። ቢሆንም መናገርህንና በመናገርህ ምክንያት የሚፈጠረውን አስቀድመህ ልትገምተው ካልቻልክ የሚሻለው በትዕግሥት ማሳለፍና የሚሆነውን ማየት እንጂ ማረፊያ አልቦ ቃላትህን እያወናጨፍክ ብትብከነከን በራስህ ስብ ተንጨርጭረህ ከማለቅ በላይ አንዳች አታተርፍምና ብታስብበት ይሻልሃል። አይመስልህም? ማየት መልካም ሁሉን ግን በትዳር ቀልዱን ተይ አለ ዘፋኝ። የምታየውንና የምትቀልድበትን ለይተህ ካላወቅህ ያለ ጥንቃቄ ያዝከው ኮሬንቲ ማለት ነው እያልኩ ነው። ገብቶሃል አደል? ለማንኛውም የዛሬው ሰንበትም እንዳለፈው ሳምንት ሁሉ የሞት ቀጠሮ ቢኖረኝ እንኳን እንድሰርዝ እንጂ የትም ውልፍት እንዳልል ከማማ ድባቤ ያስቀድመው ከባድ ማስጠንቀቂያ ስለተሰጠኝ ዛሬ ደግሞ ምን ፈልገው ይሆን እያልኩ የምንገናኝበትን ሰዓት መድረስ በመጠባበቅ ላይ ነበርኩልህ። እናም ማማ ድባቤ ከሩፋኤል ተመልሰው ልብሳቸውን ቀያይረው አንጓች እንደ ወትሮው ቡናዋን ድው ድው ከማድረጓ በፊት አስጠርተውኝ ነበር ወደ ሳሎን ያመራሁት። እናም እንደደረስኩ
ወሬ ቀለቡ መጣ
ሲሉኝ፣ አዎ ማማ ድባቤ መጣሁ አልኳቸው።
ታዲያ ምነው ባዶ እጅህን መጣ? ለቡና ነው የመጣኸው ለእኔ ጉዳይ?
ሲሉኝ ግራ እየተጋባሁ ባዶ እጅህን ምን ይዤ መምጣት ነበረብኝ ማማ ድባቤ ስላቸው፣
ምን ይዤ መምጣት ነበረብኝ? እንዴት ነው እሱ ምን ይዤ መምጣት ነበረብኝ ማለት?
አሃ አላወቅኩማ፣ አልነገሩኝም እማማ ድባቤ።
እንዴት ነው አልነገርኩህ?
ምን ብለው ነገሩኝ?
የሞት ቀጠሮም ቢሆን የትም ውልፍት እንዳትል አላልኩም?
እሱንማ ስላሉኝ ነው ምን የመሰለችውን ቀጠሮን ያስበሉኝ።
ምን የመሰለች ቀጠሮ ከእኔ ጉዳይ የባሰች
ብትሆንስ ምን ዋጋ አለው? አሁንም አለፈ።
እስቲ ሙች በለኝ።
በእውነት?
ታዲያ አትነግረኝም ኖሯል?
ምን ብዬ?
ምን ብለህ እንደምትነግረኝ የምታውቀው አንተ እንጂ እኔማ ምን አውቃለሁ?
አሃ የትም ንቅንቅ ሳትል የሞት ቀጠሮም ቢኖርህም እያሉኝ ምነግረው ምን ይጠቅመኛል?
ለምንድን ነው የማይጠቅምህ? ሁሉን ነገር መጥቀም አለመጥቀሙን የምታውቀው ሞክረህ ነው እንጂ ሳትሞክር ነው እንዴ በግምት የምትሄደው?
አሃ ነገርኩህ እኮ አስቀድመው የሞት ቀጠሮ እንኳን ቢኖሩ አሉኝ እኮ እማማ ድባቤ።
አይ ትምህርት ገደልቴ የአነጋገር ፈሊጥ ብሎ አላስተማሩም። ጫማ ጭረሳ ነው ትምህርት ቤቱን የተመላለስክበት።
እንዴ እማማ ድባቤ ምን እያሉ ነው? ቀልዶን ኖሯል እንዴትም እንዳትሄድ ያሉኝ።
ለምን ቀልዴን የምሬን ነው እንጂ ማን ቀለድኩ አለህ?
እና አሁን ምን እያሉ ነው?
እኔ የሞት ቀጠሮም ቢሆን ስልህ የጉዳይን ጥብቀት ላሳይህ እንጂ ታዲያ ጭራሽ ከባልሽ ባሌ ይበልጣል ምን አበድሩኝ እንዳለችው ሴት የአንተን ጥለህ የኔን አንጠልጥለህ ወጣኝ እንዴ?
አንዳንድ ቀንማ እማማ ድባቤ በእውነት እልዎታለሁ ምንም ነው የማይገቡኝ።
አበጀው ደግ አደረኩ።
ቆይ እና አሁን ዛሬ በዚያ ሁሉ ማስጠንቀቂያ ያሰሩኝ ምንም ጉዳይ ሳይኖረው የትም የምንሄድበት ሳይኖር ዝም ብለው ነው?
ለምን ዝም ብዬ? ብርቱ ጉዳይም አለኝ እንጂ ያውም መንታ።
እና ታዲያ ምን እያሉ ነው?
ድንገት ያንተ ጉዳይ ከኔ በልጦ ቢገኝ እንድንመዝነው ለምን አልነገርከኝም ነው እምልህ። አስመለጥሽኝ እያልክ እንዳሁኑ እንዳትወቅሰኝና እንዳታለቃቅስብኝ።
ኧረ እማማ ድባቤ።
እና
ታዲያ እንደሱ ከሆነ የሞት ቀጠሮ የሚለው ምን አመጣው?
የአነጋገር ፈሊጥ አልኩህ እኮ የጉዳይን ክብደት እንዲነግርህ።
በጣም የሚገርሙ ነዎት። እሺ በቃ ይሁንልዎት። አሁንማ አንድ ጊዜ ሆኗል። ምን ማድረግ ይቻላል?
በራስህ ድክመት ነው ወደ እኔ እንዳታላክክ ነግሬሃለሁ። አንተ ምንጊዜም ቢሆን ለወደፊቱ ተማርበት። አንድ ሰው አንድ ነገር ሲልህ የሰውየውን ብቻ ሳይሆን የራስህንም ጉዳይ ይዘህ ነው እንጂ በደፈናው የአንተን ጥለህ የሰው መሸከም አይደለም።
ታዲያ ይሄ ለሌላ ነው እንጂ እርስዎ ሰው ነዎት እንዴ?
እንግዲያው ሰይጣን ነኛ።
ኧረ እኔ እንደሱ አላልኩም። እርስዎ ምንስ ነገር ቢፈልጉ ቅድሚያ እሰጣለሁ እንጂ እንዴት ብዬ ነው የራሴን የማስቀድም?
ባታስቀድምም ግን ጉዳይህን መንገር አለብህ። በደፈናው በውስጥ እያልጎመጎምክ ከምትቀር ብትነግረኝ መፍትሄ ይጠፋ ኖሯል።
እሺ የዛሬው አልፏል፣ ወደፊት ግን ተምሬበታለሁ።
በቃ ክፈላ።
ምን?
ገንዘብ።
የምን ገንዘብ?
የተማርክበትን በነፃ ትምህርት ድሮ በጃንሆይ ጊዜ ቀረ። ክፈል።
እሺ እሺ፣ ልክፈላ። ዋጋውን ይንገሩኝ በቃ።
ይልቅ አምጣ አልኩህ፣ እንሂድና አምጣ ጅል።
መች ነገሩኝና እማማ ድባቤ።
አንተ የምርህን ነው እንዲ አስሬ መች ነገርሽ የምትለው?
በእውነት እያልኮ።
ጥብቅ ጉዳይ አለኝ የምታግዘኝ፣ እሁድ የትም እንዳትሄድ አላልኩም ብያለሁ።
እሱንማ መች ካድኩ ብለውኛል አልኩ እኮ።
እና የምታግዘኝን አልነገርሽኝም ብለህ እየሸመጠጥከኝ ነው።
በእውነት እያልኩ እማማ ድባቤ።
ልዑል እኔ ጋር እንድትመጪ አመልክቺ ብሎ ወረቀት ልኮልኛል ብዬ የላከው ወረቀት አሳይቻለሁ አላሳየሁም?
እሱንማ አሳይተውኛል።
እና ትችላለህ ወይ ማመልከቻውን አንዱን እሁድ እረፍት ስትሆን ብንሞላው ስልህ ምን አልከኝ?
በደስታ አልኮታ።
እና በሰጠኝ ቃል መሰረት እንድንሞላ እሁድ የትም እንዳትሄድ ማለት ከዚህ በላይ ሌላ ምን አለ? ምን ያስቃል? ድድ ይፍረስና ተሳስተሻል በለኝ።
አልልዎትም፣ ይሁንልዎ። አሁን ይሄን ያህል የሚሆኑብኝ አሜሪካን ለመሄድ ነው።
እና በምን እድልህ እንጂ ይሄ እናንተ ብታገኘው መሳፈሪያ እንኳን ቢገድህ በእግርህ 7 ጊዜ በሄድክበት።
ይሄንንስ ልክ ኖት። አንድም ቀን ማደር አይመስለኝ።
ምን አንተ ብቻ አገር ምድሩ ተጠባባቂ አገር ቆልፎ ያስቀመጠ ይመስል ንቅል ብሎ ሊሄድ እንዳቆበቆበ እኮ ነው የሚኖረው ልጄ።
በእውነት እማማ ድባቤ ይሄ ነገርስ እኔም ሁልጊዜ ግርም ይለኛል። ግን ለምንድን ነው?
ተመችቶት ልበልህ ቢያልፍልኝ ብሎ ጨንቆት እንጂ እልፍ ሲሉ እልፍ ይገኛል፣ ድሃ ሞኝ ነው ሞቱን ይመኛል አለች ናፈቁ። ባለበት ድፍት ብሎ ከመቅረት እየሄደ መሞትን መርጦ እንጂ ሌላ ይመስልሃል?
አይ እንደሱ ብቻ እንኳን አይመስለኝም እማማ ድባቤ።
እና እንዴት ነው የሚመስልህ?
አንዳንዱ እኮ እዚሁ ሀገሩ ላይ ጠንክሮ ቢሰራበት ሊያሳልፍለት የሚችል ገንዘብ እየከፈለ እኮ ነው አገር ጥሎ የሚሄደው እማማ ድባቤ።
እና እኔ ጨንቆት የሚሄደውን እንጂ ጠግቦ የሚሄደውን መቻልኩና። አሁን ይችን ነገርህን ይዘህ መጥተህ ትሞላልኛለህ አትሞላልኝም? ቁርጡን ንገረኝ።
እንዴ እሞላለሁ እንጂ ወድጄ ነው። የዛሬው የሞት ቀጠሯችን የኤምባሲውን ፎርም እንድሞላ ነው ማለት ነው።
እና ቀኑ እኮ ሄደ ልጄ። ልዑል ከላከው እንኳን 15 ቀን ሊሆነው ነው። ቢጠይቀኝ ምን ብዬ ልመልስለት ነው? ወሬ ቀለቡ አልሞላም አላግዝሽም አለኝ ልበለው? ይስማማሃል?
ኧረ እንዴ ምን ማለት ሆኖ እማማ ድባቤ? ደሞዝ መቼ አላግዝም አልኩ። እርስዎ ቀጥታ እንደመናገር ዙሪያ ጥምጥም እየሄዱ ነው እንጂ።
ዘንዶ ይጠምጠምብህና የእነ ዙሪያ ጥምጥም ሄድኩት። 8 ዓመት አብረኝ ስትኖር መንገዴ ካልገባህ ችግሩ ያንተ እንጂ የኔ ነው።
እሺ ይሁንልዎ እና በቃ አሁን እንሙላ፣ ኮምፒውተሬን ይዤ ልምጣ።
ታዲያ የምትለመነው ለምን ሆነና? እኛን አምልጦ ለእናንተ የገበረውን ችሎታህን ብዬ እንጂ ሌላ ቢሆን የማውቅበት ነበር። እኔ ድባቤ እንኳን ለራሴ ለሌላ ተርፋል ነበር
ሲሉኝ ወደ ክፍሌ ሄጄ ላፕቶፔን ይዤ በመምጣት እማማ ድባቤ ልጃቸው ልዑል ጋር ለመሄድ የሚያስችላቸውን የቪዛ መጠየቂያ ፎርም እኔ እየጠየቅኩ እሳቸው እየመለሱ መሙላት ጀመርን። ጥቂት እንደሞላን እማማ ድባቤ የጥያቄው ብዛት አሰልችቷቸው
እንዴ ወሬ ቀለቡ
አሉኝ። አቤት እማማ ድባቤ።
እኔ የምለው ይሄ ሁሉ ጥያቄ አገራቸውን በፊርማ ሊያስረክቡኝ ነው እንዴ?
ማለት?
አሁን ይሄ ሁሉ የጥያቄ ናዳ ድባቤ ምን እንዳትሆን ብለው ነው?
አይ ይሄ እኮ ለእርሶ ብቻ ሳይሆን ለሁሉም ሰው የሚቀርብ ጥያቄ ነው እማማ ድባቤ።
እና ለሁሉስ ቢሆን ይሄን ያህል ዝባዝንኬ ጥያቄ ምን ያደርግላቸዋል?
ብዙ ሰው አንዴ እግሩ ሀገራቸውን ከረገጠ ሰበብ እየፈጠረ አልመለስም ስለሚል እሱን አስቀድመው ለመቆጣጠር ይመስለኛል።
ቢሆንም ጥያቄው በጣም በዛ ልጄ፣ ደከመኝ።
ቆይ ቆይ ትንሽ ነው የቀረን እማማ ድባቤ፣ ግድ የለዎትም እንቀጥል አልኳቸውና ቀሪ ጥያቄዎችን አረፍ እያልንና እያዋዛን እንደምንም ጨርሰን ስንልከው እማማ ድባቤ ትልቅ ጋራ የወጡ ያህል ነበር እፎ እያሉት። ኤምባሲ ለቃለ መጠይቅ የመግቢያ ቀጠሮ ቀን ምርጫውም ወዲያው ስለመጣልን የፊታችን አርብ ሊገቡ ቀጠሮ ሲዘን ስንጨርስ
እንዳው ልጄ ከዚህ ሁሉ ውጣ ውረድ እኔንም በሰው ሀገር ከሚያንከራትተኝ ምን አለ እሱ ራሱ መጥቶ ቢያየኝ። እንዲያው ምን አረኩት ምን በደልኩትና ነው ልጄ እንዲህ የሚያደርገኝ
ብለው ሲያማርሩ ወዲያው የእማማ ድባቤ ስልክ አቃጨለች።
ሃሎ፣ እንዴት ዋልሽ እናቱ? የጋ ደረሽ? ኧረ ጎሽ ጎሽ ጎሽ፣ በጣም ጥሩ። የእኔ ልጅ አለ ይመጣልሻል። ኧረ አይ የትም ሳትሄጂ እዛው ከታክሲ እንደወረድሽ ቆመሽ ጠብቂው። ስልክሽን እሰጠዋለሁ፣ ይደውልልሻል። አዎ ደውሎ ምትኬ ነኝ ይልሻል።
ሲሉ በመገረም አፋፋቸውን ሳያቸው ቆይቼ ስልኩን እንደዘጉ ምንድን ነው እማማ ድባቤ፣ ማን ነው አልኳቸው በማወቅ ጉጉት።
ዋናው የሞት ቀጠሮ የቅድሙ ማሟሻ ነው እንጂ ዋናው የተፈለግከው ለአሁኑ ነው።
ምንድን ነው? ማን ነው እማማ ድባቤ?
እዚያው ስትሄድ ትደርስበት የለ ምን አስቸኮለህ? ይልቅ በል ፈጠን በልና ልብስህን ቀይረህ ዝንጥ ብለህ ነው ታዲያ። ሩፋኤል ታክሲ የመጨረሻው ጋር ትጠብቅሃለች፣ ይዛና።
ማናት እማማ ድባቤ? በምን አውቃታለሁ?
ስልኳን ልሰጥህ አይደል? እዚያ እንደደረስክ ትደውልላትና ስታነሳ ምትኬ ነኝ ካልካት ይገባታል። ምልክት ተለዋወጡና ተገናኙ። ኮሸለ ልጅ
ሲሉኝ ግራ ቢገባኝም እምቢ ልላቸው አይቻለኝምና እቤት ገብቼ ልብሴን ቀይሬ እንዳሉትም ወደ ቦታው ሄጄ ከሰጡኝ ስልክ ላይ ብደውል ስልኩ አይነሳም። ሁለት ሶስት ጊዜም ደጋግሜ በመደወል ጠርቶ እስኪጨርስ ድረስ ብጠብቅም ሊነሳ አልቻለም። ተስፋ ቆርጬ ለመመለስ ሳስብ ስልኬ ጠራች። እማማ ድባቤ ነበሩ።
አሎ፣ አንተ ወሬ ቀለቡ ምን ሆነህ ነው? ልጅቷ እኮ አፏን ከፍታ እየጠበቀች ነው። ናፈቁ ቤት ገባህ እንዴ?
ሲሉኝ ምን ናፈቁ ጋር ገባለሁ፣ ደጋግሜ ብሞክርም ስልኩ አይነሳም እማማ ድባቤ።
ግድ የለህም ጠብቃት። አሁን ያንተን ስልክ ስለሰጠኋት ትደውልልሃለች
ብለውኝ ልክ የሳቸው ስልክ እንደተዘጋ ወዲያው ስልኬ ጠራች። ፈጥኜ አንስቼ ሀሎ ስል የወፍ የሚመስል ማራኪ ድምፅ ሲል በስልኩ ውስጥም ከውጭም በሁለት በኩል ተሰማኝ።
ሀሎ
ዞር ስል ካጠገቤ አንዲት የማለዳ ፀሐይ የመሰለች ልጅ ፈገግ እያለች
ምትኬ
አለችኝ። አዎ ነኝ አልኳት፣ በተፈጠረው ያልጠበቅኩት ሁኔታ እየተደናበርኩ።
ገና ከርቀት ሳይ ነው ያወቅኩህ። የማማ ልጅ ነህ
አለችኝ። አዎ አልኩና የውሸት ፈገግታዬን መግቢያት ቀደም ቀደም ስል ተከተለችኝ። ወዳጄ ይኸውልህ እማማ ድባቤ ለካስ የሞት ቀጠሮ ብለው በወዲያ ወዲህ የወጠሩኝ ነርሷ ልጅ ትመጣ ስለነበር እሷን እንዳገኛት ኖሯል። እንዳሉትም ተሳክቶላቸው ከነርሷ ጋር ተገናኝተን ይዣት ወደ ቤት እየሄድኩ ነው። እቤት ከደረስን በኋላ ምን እንደሚፈጠር አላውቅም። ለማንኛውም ሳምንት ከተገናኘን የሚፈጠረውን ነገር ሁሉ አንድም ሳላስቀር እንደምነግርህ ቃል እገባልሃለሁ። በተረፈ ቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።
በቃ subscribe አላደርግም ማለታችሁ ነው እንዴ? አድርጉ እንጂ subscribe ማለት ይሄን ያህል ምን ከባድ ነገር ሆኖ ነው እንዴ? Subscribe አድርጉ በቃ።